ርዕሰ ብሔር ሳህለወርቅ ዘውዴ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዘመን አንደኛ ዓመት የጋራ ስብሰባ ላይ ኢኮኖሚውን በተመለከተም በተያዘው ዓመት የኢኮኖሚ ማሻሻያ ተግባራት በተጠናከረ ደረጃ የሚከናወኑበት ይሆናል ብለዋል። በዚህም መሰረት በተያዘው ዓመት ኢኮኖሚው እንዲያድግ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራምን ተግባራዊ ማድረግ ዋነኛ ተግባር ነው ብለዋል።
ይህ ዓመት የኢኮኖሚ ማሻሻያ ተግባራት በተጠናከረ ደረጃ የሚከናወንበት ይሆናል። ለዚህ ዋናው መሪ ሀሳብ ሀገር በቀል የኢኮኖሚ ማሻሻያ ፕሮግራምን ተግባራዊ ማድረግ ነው። የዚህ ዋና ዓላማዎች ሶስት ሲሆኑ እነርሱም የማክሮ ኢኮኖሚውን ጤንነት መጠበቅ፣ የግል ዘርፉን ተሳትፎ ማሳደግና ለዜጎች በቂና አስተማማኝ የስራ እድል መፍጠር ናቸው።
ፕሬዚዳንቷ ለምክር ቤቶቹ ባቀረቡት ሪፖርት ሌላው የዳሰሱት ጉዳይ የመንግስት ግዙፍ ኩባንያዎችን በተመለከተ ነው። በዚህም መሰረት በተያዘው ዓመት የመንግስት ግዙፍ ኩባንያዎች በከፊልም ሆነ በሙሉ ለግሉ ዘርፍ የሚዘዋወሩ ይሆናሉ ብለዋል። በዚህ ዓመት መንግስት ትልቁ ትኩረት ሰጥቶ የሚሰራው ስራም ህገወጥ ንግድን ማስቀረት ይሆናልም ሲሉም ተናግረዋል።
በያዝነው የበጀት ዓመት የተመረጡ የመንግስት የልማት ድርጅቶችን በከፊል ወይንም በሙሉ ወደ ግል የማዛወሩ እንዲሁም በመንግስትና በግሉ ዘርፍ አጋርነት የሚሰሩ ፕሮጀክቶች የመተግበሩ ስራ ተጠናክሮ ይቀጥላል። በቴሌኮም ሴክተር እንዲሁም በስኳር ኮርፖሬሽን ስር የሚገኙ የተወሰኑ ኩባንያዎቻችንና ፕሮጀክቶች በዚህ ዓመት በከፊል ወይንም በሙሉ ወደ ግል የሚዛወሩ ይሆናል። በ2012 በጀት ዓመት በከፍተኛ ደረጃ ትኩረት የሚሰጠው ጉዳይ የህገወጥ ንግድን መልክ የማስያዝ ስራ ነው። በዚህ ረገድ ተጠባቂ የሆነ አገልግሎት መስጠት የሚያስችል የመፈጸም አቅም በማሳደግ ኮንትሮባንድ፣ ታክስ ማጭበርበርንና ታክስ መሰወርን እንዲሁም በህቡዕ ኢኮኖሚ ውስጥ የሚንቀሳቀሱ ኃይሎችን ወደ ህጋዊ ስርዓት በማምጣት ኢኮኖሚውን ወደ ተሻለ ጤንነት የማሸጋገር የተቀናጀ ስራ ይከናወናል።
የዋጋ ንረት አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች በተለይ የሚጎዳ በመሆኑ የዋጋ ንረቱን የመቆጣጠር ስራ በከፍተኛ ትኩረት የሚሰራ ተግባር መሆኑንም ፕሬዚዳንት ሳህለወርቅ ዘውዴ ገልጸዋል።
የዋጋ ንረቱ በዋናነት የሚስተዋለው የምግብ ሸቀጦች ላይ ስለሆነ መንግስት የመሰረታዊ የምግብ ሸቀጦችን በበቂ መጠን ከውጭ በማስገባት የዋጋ ንረቱን ሸማቾችን እንዳይጎዳ የተቻለውን ሁሉ ያደርጋል።
በአጠቃላይ በ2012 በጀት ዓመት በኢኮኖሚው ዘርፍ ምርታማነትን በማሳደግ ፍላጎት ተኮር የነበረውን ኢኮኖሚውን በአመዛኙ ወደ አቅርቦት ተኮር የመሸጋገሩ ስራ በስፋት ተግባራዊ እንደሚደረግ ፕሬዚዳንት ሳህለወርቅ ዘውዴ ለምክር ቤቶቹ ባቀረቡት ሪፖርት ጠቅሰዋል። ምርትና ምርታማነትን ለመጨመር በግብርናው ዘርፍ የ2012 በጀት ዓመት ዋና ዋና የትኩረት መስኮች ናቸው ያሏቸውን አምስት ነጥቦችም አንስተዋል።
የገበያ መር ግብርና ልማት ማስፋፋት፣ የሰብልና የእንስሳትን፣ የግብርና ምርቶች የውጭ ንግድ አቅርቦትና ግብይትን ማጠናከር፣ ከውጭ የሚገቡ የግብርና ምርቶች በተለይም የስንዴ ምርትን በሀገር ውስጥ መተካት፣ በተለይም የስንዴ ምርት የ5 ቢሊዮን ሀገራዊ ችግኝ ተከላ መርሃ ግብርን ማስተባበርና ግብርናችንን ለማዘመን መስኖና የግብርና ሜካናይዜሽን ማስፋፋት ናቸው።
የኃይል አቅርቦትን በተመለከተ ፕሬዚዳንቷ ባቀረቡት ሪፖርት በተያዘው ዓመት የታላቁ ህዳሴ ግድብን ጨምሮ በግንባታ ላይ ያሉ የኃይል ማመንጫ ፕሮጀክቶች ግንባታቸው እንዲፋጠን ይደረጋል ብለዋል።
በመንግስትና በግል አጋርነት የሚሰሩት 10 ፕሮጀክቶች ስራቸው ይጀመራል። የኤሌክትሪክ መሰረተ ልማቱን ከማስፋትና ተደራሽነትን ከማሳደግ አኳያ በ405 የገጠር ቀበሌዎችና መንደሮች 1 ሚሊዮን ደንበኞች የኤሌክትሪክ አገልግሎት ተጠቃሚ ለማድረግ ታቅዷል።
የኢንፎርሜሽንና ኮሚኒኬሽን ቴክኖሎጂን በተመለከተ በተያዘው ዓመት ቁልፍ የመንግስት አገልግሎት የሚሰጥባቸው ማዕከላትን በተሻለ የኢንፎርሜሽንና ኮሚኒኬሽን መሰረተ ልማትን የሚያስተሳስር እንዲሆኑ በትኩረት ይሰራልን ብለዋል ፕሬዚዳንቷ። ፕሬዚዳንት ሳህለወርቅ ዘውዴ ለምክር ቤቶች ባቀረቡት ሪፖርት በሀገራችን በ2012 በጀት ዓመት በማህበራዊ መስኮች የሚከናወኑ ስራዎችንም አብራርተዋል። በዚህ መሰረትም 2012 ዓ.ም አዲሱ የትምህርት ስርዓት ተግባራዊ ማድረግ የሚጀመርበት ዓመት ነው ብለዋል። በጤናው ዘርፍ የዚህ ዓመት ትልቁ ትኩረት የወረዳ ትራንስፎርሜሽን ማሳለጥ፣ ሆስፒታሎችን ማዘመንና የጤና ኤክስቴንሽን ፕሮግራሞችን አሰራር ማሻሻል እንደሆነም ፕሬዚዳንቷ በሪፖርታቸው ጠቅሰዋል።